ዛሬ እንትን እየሰራን ነው። የመጥምቀ መለኮት የቅዱስ ዮሐንስ ዝክር አለን። የምትዘክረው አንዷ ቆንጆ ጓደኛዬ ናት። እስኪ ለጓደኛዬ የሚሆን ነገር አምጥቻለሁና ጎላው እዚህ ጋር እየተዘጋጀ ነው። ግቢዋ በጣም ነው የሚያምረው። አንቺ በጣም በቃ ፓፓዬ ሁሉ በላን። አንድ ማት ሳላስቀናችሁ ስንበላ ፓፓዬ ሁሉ በጣም ነው የሚያምረው። እዚች ጋር ልንሰራ ነው። ስጦታ አምጥቼላታለሁ። አዲስ ሙሽራ ናት። እስኪ እኔ አልገባሽም። አሁን ቀሚስ ለብሰሽ ሰው መሰልሽ። ብዙ ያክሻል። ደግሞ ምን ታቀርቢ ነው? ጠላም አለን ላሳያችሁ። ይኸው ጠላው እናጓጓችሁ። እስኪ ስጦታ አለን እንስጣት። እንግዲህ ምንድን ነው? አትደባደቡ። ነይ እንግዲህ ፌስታል አላረግንም ወይ አላሸግንም፣ ምክንያቱም አልቻልንም ማሸግ። እኔና ይቺ ይቻት አጋዥዋ ማለት ነው። ምን ልግዢ ነው? ምን ታረጊ ነው? ምግብ አንበላ አንቺ ተረብሽ እሷም ደግሞ ልናሽገው ብለን አሳይና ተገቢዶና ልናሽገው ብለን እዚህ አላሸግንም። ምክንያቱም ፌስታል ራሱ ጥቁር ፌስታል ፈልገን አላጣን። በቂ ሆኖ አይደለም ግን እንደ ማስታወሻ
ቀደምሽ ማለት ነው።
እኔማ ሰርጌን ራሱ ሳትመጪ ያው ቢከፋኝም ትያለሽ። እስኪ ደርድሪያቸው። ብዙ ነገር ነበር ያሰብኩት፣ ግን ያው ዛሬ አርፍጄ ነው የመጣሁት። ምን ላድርግ? ሳስበው ሳስበው ምንም የረባ ነገር መግዛት አልቻልኩም። ምክንያቱም ያለሁበት እኔ ከዛ ብዙ ነገር አስቤ ግን እንትን ሊለኝ አልቻለም። ጊዜ ኖሮኝ ልመጣ አልቻልኩም። በጊዜው ቤተሰብ ጋር ነበርኩኝ እና እንደ ማስታወሻ እንዲሆን
ተመልከቱ እንግዲህ እህቶቼ።
እንግዲህ አዲስ ሙሽራ ናት። አዲስ ሙሽራ ናት። እንግዲህ
ተመልከቱ፣ የሰርግ ስጦታ ነው።
እንግዲህ ያው ድግሱን ልደግስም ስለሆነ በድግሱም በቅዱስ ዮሐንስም ድግስ ይባረክላት በዚያው። ፌስታሉ ግን በጣም ቆሽሻል። ብታይ አፈር አድርገውት ነው መሰለኝ ቆሽሽሽ ያለ ነው። ከላይ አፈሩ እንትኑ ስለሚል ነው። አንዳንድ ነገር መስሪያ እንግዲህ ትልቁን አሰብኩና ትልቁን ሳየው ደግሞ ሶስት ፍሬ ነው። አንዱ ትልቅ ነው፣ አንዱ ዋጋው ምንትን ነው። ግን ይሄ አንዳንድ ጎናዴም ናት ብዬ አንዳንድ ነገር አትክልቶች ምናምን እንደዚህ ስትሰራ ይሆናታል። በቃ እንደው ለማስታወሻ እኔ ገና ከዛ እንዲህ እዚሁ ስጦታ አልተባልኩም። ጉድ ፈላ። ስጦታ በስጦታ ሊመለስልን ነው። ይሄ እንግዲህ ወይኔ ጭራሽ የኔንም ስጦታ ላውጣ ወይ? እቤቴ ካልመጣሽ ስጦታውን አልቀበልም። በደንብ አድርግሽ አስገቢ እኮ እቤቴ ካልመጣሽና ቤቴ ካልሰጠሽኝ እንዴት ነው አሁን የምቀበለው?
እኔ ደግሞ ያው ትልቅ ስለሆንኩኝ እንደናት ወይኔ ደስ ይላል በጣም።
ይሄን ካሰብኩት ቆይቻለሁ። የበርሜል ቅዱስ ጊዮርጊስ ጉዞ ሲቋረጥብኝ ደግሜ ስሄድ ይሄን ለመስጠት ነበር የፈለግኩት።
ጉድ እኮ ነው።
እንግዲህ
እንዴት መጣልሽ?
ለምን አይመጣልኝም? እኔ እኮ ትልቅ ነኝ፣ እናት ማለት ነው።
ስለዚህ
እናት ይኸው ጋቢ።
ምን አስጨነቀሽ?
እማዬ ጸጋውን በጣም ትንሽ ነው ግን ያው
በስመ አብ ወልድ መጨረሻ አልጠበቅኩም። በማርያም አንቺ ምን ሆነሽ ነው?
ይሄን አዲስ አበባ ስመጣ ልሰጥሽ ነበር።
ጉድ ተመልካቾች እንግዲህ እኔ የማትረባ ስጦታ ይዤ ስጦታ ብዬ ስመጣ ምን ተሰጠኝ አይገርማችሁም? እንግዲህ ቤቴም ባይሆንም በመብራት ደግሞ ስታምር ቅልል ያለች
እንግዲህ ትንሽ ቢሆን ያው ለልጄ ከዚህ የተሻለ ስጦታ አላገኝም።
እንዴ
ከዚህ በላይ ደግሞ አቅም አይፈቅድም።
በጣም ነው እግዚአብሔር አምላክ ይስጥልን።
እግዚአብሔር ያክብራችሁ።
እውነት እኔ አልጠበቅኩም። በነገራችን ላይ
አገር ለመግባት በህይወት እንደዚህ ለመቆም ልጅነትን ለማግኘት ባንቺ ምክንያት ነው። በጣም ነው የምወድሽ።
አንድ ቀን
ከአረብ ሀገር እመጣለሁ የሚል ህልም አልነበረኝም። ግን ይሄን ሁሉ
እንግዲህ ይኸውላችሁ አመሰግነው። እኔ እንዲያውም አዲስ አበባ ልመጣ ነበር። ለምን ቀድሜ ይህንን እዚህ መጥቼ ይሄ ነገር ይዘኛል ሳልል ገና የተቀበልኩት የአንድ እህቴ፣ የሚገርምሽ ይሄ ዝክር የምትዘክር አንድ እህቴ የ200,000 ብር ስልክ የሰጠች ይላል ለዩቱብ መቅረጫ ማለት ነው። እና ቆይቷል ከላከችው እና የእሷን ዝክር ለመዘክር ሁሉ ብዬ ልሂድ እያልኩ ነበር አዲስ አበባ። እና ለእሷ ስነግራት ለምንድን ነው እኛ እኮ እዚሁ እንዘክረዋለን እዚሁ እንሰራዋለን ስትለኝ ምን ያህል ሸክም እንደወረደልኝ እኔ ነኝ የማውቀው። እና ቶሎ መጥቼ የሆነ ነገር መግዛት አለብኝ ስጨነቅ ስጨነቅ ዛሬ እንጀራ ስጋግር ምን ስል ምን ስል ቤት በጣም እረፈደብኝና እኔ ዛሬ ብቻ ሌላም ቀን ቀን አለኝ ቤቷ ሲሄድ እንደውም የእናቷ ቤት ነው እሷ ቤት ስሄድ ሌላ ቀን እገዛለሁ እያልኩ ከእሷ ጋር ሁሉ እያወራሁ ዝም ብለን ከመንገድ ላይ ይሄን ቆይ ይዤ ልሂድና ለሰርጓ እቤቷ ሲሄድ እያልኩኝ ለቤቷ እያልኩኝ ይሄ ነገር ዝም ብዬ ነበር ያወጣሁት። እኔ የተሻለ ተሰጠኝ። እንግዲህ ጸጋ ያልብስሽ መድኃኒዓለም በቤቱ ያጽናሽ። እጅግ በጣም አመሰግናለሁ። የሰው ልጅ ፍጻሜ ሲያምር ነው። መድኃኒዓለም ፍጻሜያችንን እንዲመስል ከዚህ በላይ በመብርሃን እሱ ኪዳነ ምሕረት እንግዲህ እናቴ የስውሯ ጸጋውን ልብስ ታድርግልን። እናመሰግናለን። እንግዲህ ያው ስጦታ ተብሎ ስጦታ ተሰጠኝ፣ ሌላ ምንም አይባል። የሚገርም ነው። እንግዲህ ስጦታችንን ይዘን ፎቶ እንነሳና እናንተ እናጓጓችሁ።
ይኸው የዚህ ስጦታ ብረት ድስት እውነትም ቸግሮኝ ነበረ። ብረት ድስት
የልብ አውቃ የልብ ነው።
አራት አይነት አምስት አይነት
አንዱ እንትን ይልሻል። በስመ አብ እንግዲህ ደግሞ ጥሩ አጋጣሚ ሆነ።
ጥሩ አጋጣሚ ነው።
ወይ ደስ ይላል። በስመ አብ እኔ ምን ላድርግ እያልኩ ጭንቅ ብሎኝ ነበር። እንዴ ፊት ለፊት ሳይቆይ እሷ ዕቃ ነው ስላት ብድግ ስትለኝ ምን እንደምገዛ አላውቅም አልኳት። እኔ ምን እንደምገዛ አላውቅም ብቻ ተመስገን።
ደግሞ በጣም ነው የሚያምረው።
አሁን ለምንም ለምንም እንደዚህ ያገለግልሻል። እጅግ እናመሰግናለን። እንወዳችኋለን። ቀጣይ ወደ ዝክር ሰራታችን እንሄዳለን። ሰላም ሁኑ።
ተመልካቾቻችን ሁላችንንም በጣም እናመሰግናለን ስለምትመለከቷት። እውነት ለመናገር እኔም አንዳንድ ጊዜ ዋይፋይ ብዙም ባይሆን አንዳንድ ጊዜ እያየሁኝ ነው። ሰሞኑን የምሰራቸውን ነገሮች በጣም ደስ ነው የሚለው። Subscribe ያላረጋችኋት subscribe አድርጓት፣ አበረታቷት እህታችን። ይሄ ደግሞ መንፈሳዊ group ነው እና ብትረዷት አንዳንድ ሰዎችን ደካሞችን የምትረዳበት YouTube ነው። እኔም በጣም ነው የምወዳችሁ፣ በጣም ነው የምናመሰግነው።
እግዚአብሔር ያክብርልን። ሰላም ሁኑ። እንወዳችኋለን። ቪዲዮ ብላለች። አይ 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 እኔ ጭራሹንም ስጦታ ብዬ አንቺ ሌላ ስጦታ መጣልኝ ቁጭ አለ። አይገርማችሁ?
ለሳራ ሳራ ጓደኛችን ለአንቺ አንድ ለእሷ አንድ እናቴ ራሱ ይሄ አሁን ይሄ ምንድን ነው ስትለኝ እኔ እናት እኮ ነኝ እንዴ ለሳራ በእርግጥ ቤተሰቦቿ ትልቅ ናት፣ ግን ትልቅም ብትሆን ቤተሰቦቿ አልጠየቋትም።
ትልቅ ነገር።
ይሄ እንደ እናትነቴ ማለት ይችላል። ይደነቅን ስለምመጣት ያው እንደ እናት ነኝ አልኳት። ከዚህ በላይም ደግሞ አቅሜ አይችልም።
እንዲህ በጣም ትልቅ ነገር። ሰው እኮ ትልቅ ነገር መስጠቱ አይደለም አስቦ ነገር ነው። እኔ ራሱ እዛ የሆነ ዕቃ ቦታ ውሰጂኝ አልኳት። ምን እንደምገዥ ስትለኝ እኔ ምን እንደምገዛ አላውቅም። አሁን የሚሄዱ እናቷ ቤት ስለሆነ ነው ያሰብኩት። ቤቷ የሄድኩ ጊዜ ወይ የሚያስደግስ የሆነ ነገር አረግላታለሁ። ብቻ እዛ ሄጄ አይኔ አይቼ የወደድኩትን
አንድ ድስት እና ሁለት ብረት ድስቶች ነበሩ የነበሩት።
አሁን የምትጠቀሚበት ተመስገን አምላክ። ይሄ ራሱ በስመ አብ በጣም ነው ደስ ያለ መሰለሽ። ቢያንስ እንደው ፈልገሽ የምትጠቀሚበት
ምግብ የምሰራበት ግን ደስተኛ አይደለም። ከዚህ ምንም አይነት ዕቃ
አዎ በራሱ
በራሱ መቆም ይፈልጋል።
እንደ አዲስ ተመስገን። አሁን ይሄ ደግሞ ዋናው ደግሞ ትልቁ ነገር የምትፈልጊው ወይም ደግሞ የሚያስፈልግሽ ነገር መሆኑ በጣም ደስ ብሎኛል። ደህና ነገር ባይሆንም እንግዲህ እግዚአብሔር ይመስገን። ትንሽም ብትሆን ስጦታ ተጠቅሞበት ወይም የሚያስፈልገው ሰውዬ ሲሆን ደስ ይላል። ብዙ ሰው እንደዛ ይለኛል። ምንድን ነው የምልክልሽ? ምን ላርግልሽ ሲሉኝ እኔ እንጃ፣ እኔ ሁሉም ነገር አለ ተመስገን። እንደውም ለተራባችሁ አብሉልኝ ስል ኧረ ለራስሽ ይላሉ። እና አንድ ነገር ጎሎሽ ፈልገሽው የሚያስፈልግሽ ነገር ሲመጣ በጣም ደስ ይላል። ተመስገን እግዚአብሔር ይመስገን። እንግዲህ ቤታችሁን በድል ስታሳዩ ለመምጣት ያብቃን። ወልዳችሁ ለማየት ወይም ደግሞ አርግዛችሁ የአምሮት ለመስጠት ያብቃን። ለእኔም ለአንቺም እንግዲህ እመቤቴ እንግዲህ መልካም ልጅ ትስጠን። አንቺ ያው ልጆች ቢኖርሽም ልጅ አይጠገብም፣ ልጅ አይጠገ ጎረምሳውም የሷ ነው። አንተ ቆንጆ ልጅ አላት። በዚያ ላይ ደግሞ ኮረዳ ልጅ አድርሳለች። አሁን ግን እግዚአብሔር የሰጣት በእግዚአብሔር ቤት የሆነ መልካም ትዳር አላት። ፍጻሜዋ ይመር እያላችሁ በጸሎት አስቡልን። እንወዳችኋለን፣ እናከብራችኋለን። አሁን ቀጣይ ወደ ምግባችን እንሄድን። የሚያው ይሄ ትላላችሁ ስጦታዬን ይዤ ወደ ሀገሬ ልሄድ ነው። እንግዲህ መቼም ሰዓት መጣም እንደዚሁ ተመስገን ይውላችሁ። ምርጥ ጋቢ ተሰጠውኝ። እኔም ጸጋ ያልብስልኝ። በጣም ደግሞ ስታምር ቀለል ያለች። እኔ ስንት ጋቢ መሰለሽ የተሰጡት? ስማ የኔ ሳራ ማናት? ጓደኛሽ?
ሙስሊም ወደ ክርስቲያን ያደረግናት ትታለች።
ወይኔ በማርያም የት ነው የምንኖረው?
ቅዱስ ቁርባን አግኝታለች።
የት ነው የምንኖረው?
አዲስ አበባ ነው።
ውጂ እሷ ጋር ስትመጪ እንዲያው ከሙስልምና ወደ ክርስትና ስለመጣች ብቻ እሷ ጋር ስትሄጂ ጥሪኝ፣ እኔም አብሬሽ እሄዳለሁ። እንኳን ደህና መጣሽ ልላትም ወዲያው። እውነት በጣም ያምራል ግን ወይኔ በጣም ወጭ አንድ አይነት ደግሞ በጣም እናመሰግናለን። ብር የለኝም የሆነ ነው የምትይው፣ ይሄን ሁሉ ገዝተሽ ነው? አሰርተሽ ነው ገዝተሽ ነው? ሶስቱ ነው። ደፋር ነሽ አንቺ። በወጣ የተካልሽ በጣም ነው። ግን አንዳንዴ አሁን ላይ ባለንበት ህይወት በጣም በተለይ ለነፍስ አባትሽ አስበሽ መግዛትሽ ራሱ በጣም እንጂ ቀላል መንፈሱ
እንግዲህ አንድ አምስት የመብራን ፍቃድ ከሆነ የእሳቸው ይሰጣል። ቤት አብረው
እዚህ ናቸው። የት ናቸው? እዚሁ ሸዋሮቢት ላይ። ተመስገን። እንደው ጸጋውን ያልብስሽ። ሌላ ምን ይባላል? እኛን እንዳለበሽን ለሁሉም አያችሁ፣ ለሁሉም ተገዝቷል። እንግዲህ ደግሞ ምርጥ ዋጋ ምን ያገኘሽው ደግሞ ሲያምር አንቺ ምን ደስ የሚል ንጣት። እኔ የቤት ድር እንትን የቤት ማግም ተብሎ ተሰርቶ መቶልኛል። ብዙ ልብሶች አሁን መቶልኝ ጋቢ፣ በተለይ እናቴ ያመጣችው ጋቢ አለ። አንድ እህቴ ደግሞ በጣም በሸቱ ሚዲያ ላይ ራሱ ቀርባለች። እሷ ያመጣችው በጣም በቃ ቤቴ ደስ የሚላችሁ በእኔ ትዳር አንቺ የሚገርምሽ የድሮ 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 ልብሶችን ራሱ ቤት አንጥቼዋለሁ። በቃ አሁን ከሚመጣው ከምታዩት ነገር የጥንቱን የሚመስል የለም። እና ይሄ ደግሞ በጣም ነው የሚያምረው። ገና አልተቋጨም ምን አልተባለም። እንግዲህ ማዘርጋ ወስዳለሁ እኔ ጊዜ ኖሬ እንትን ስለማልል በጣም ያምራል። ግን በነገራችን ላይ ቀለል ያለ ነገር ነው የምወደው እኔ። እናመሰግናለን። እንግዲህ